ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ የማሳያችሁ ይሄኛውን አሳ ነው። ይሄን አሳ እንዴት oven ውስጥ ከተን መስራት እንችላለን በቀላሉ አሳያችኋለሁ። ምን ምን ያስፈልገናል? Mint ወይም ናና ያስፈልገናል። የድንብላል ቅጠል ያስፈልገናል። Fresh ነጭ ሽንኩርት፣ ሎሚ፣ የአሳ ቅመም እና ጨው፣ ዘይት፣ ቀይ ሽንኩርት እንደዚህ ከትፈን ማዘጋጀት። እባካችሁ እህት ወንድሞቼ፣ ምግብ ስንሰራ ጥፍር ቀለም ባንጠቀም ጥሩ ነው። ጥፍር ቀለሙ ምግቡ ላይ ስለሚያርፍ ማለት ነው። ጓንት ካለበስን እና ተከታተሉኝ። ይሄ አሳ ነው። አጥቤ ቆንጆ አድርጌ አዘጋጅቼዋለሁ። ጥብ አድርጌ በሎሚ በጨው አድርጌ አጥቤዋለሁ፣ አዘጋጅቼዋለሁ። እንግዲህ ስራውን አብረን እኒ ይኸውላችሁ እዚህ ውስጥ ይህንን እንትን አረጋለሁ። ነጭ ሽንኩርት፣ የድንብላል ቅጠል፣ ናና፣ የድንብላል ቅጠል ትንሽዬ ካነሰኝ ጨምራለሁ። ቅመሟን የአሳ ቅመም እና ሎሚ፣ የተጨመቀ ሎሚ፣ ጨው። Oven ውስጥ አሳ እንዴት እንደምንሰራ ነው ማሳያችሁ። ዘይት ትንሽዬ። አሁን እነዚህ እጄን ታጥቤ ያለው ጓንት ስላለቀ እንትን ስላለ አጣሁት ጓንቴን። እጄን ታጥቤ ጥፍር ቀለሜን አስለቅቄ ready ሆኛለሁ። ለምን እጃችንን ምግብ ስንሰራ ጥፍር ቀለም ባይኖር ይመረጣል። አሁን ይችኛውን ወደዛ አድርጌ ላሳያችሁ። አያችሁ አንዴ እንደዚህ እናደርግና አድርጌያለሁ። ይቅርታ እንትን ሳልለው ሳልቆርጠው እንደዚህ ቆርጬዋለሁ። መጀመሪያ ነበር መቁረጥ የነበረብኝ። አሁንም ይሆናል፣ ችግር የለም። ቀይ ሽንኩርት፣ ሎሚ ሎሚ አድርጌያለሁ። ከዛ ይሄ የቀመምኩትን ቅመም እዚህ ውስጥ እንጨምረዋለን ማለት ነው። አሳ በነገራችን ላይ ለጤና በጣም ተስማሚ ነው። እንደዚህ አደረግና ትንሽ olive oil አደርግበታለሁ። ነግሬያቸዋለሁ። መጀመሪያ ቪዲዮ እንዳላየኋችሁ ሎሚ አለ፣ ናና፣ mint፣ Mint አርጌ፣ ጨው አርጌ፣ የተጨመቀ ሎሚ አርጌ፣ ነጭ ሽንኩርት አርጌ፣ የአሳ ቅመም ጨምሬ አዘጋጅቼዋለሁ። እዛ እንደዚህ አድርገን እዚህ ውስጥ ደግሞ ሎሚ ጨምሬያለሁ። እንደዚህ ሳህን አዘጋጅና እንደዚህ አድርገን oven ውስጥ ከተዋለሁ ማለት ነው። ከዛ በምን እንመገበዋለን ለምትሉኝ ነገር በጣም ቀላል oven ውስጥ እንከተዋለን። ደቂቃ ይዘን ይኸውላችሁ ከ oven ኑ ያወጣሁት የሰራሁት ማለት ነው። ያንን አሰራሩን ያሳየኋችሁ። አሁን በምን እንመገበዋለን? ያው ከ oven ኑ አውጥቻለሁ አዘጋጅቼ እንደገና አሳያችኋለሁ ማለት ነው። አሁን በምን እንደምንመገበው እዚህ ጋር ሩዝ ሰርቼ ያለው ምርጥ ሩዝ አሳ በቀላሉ oven ውስጥ ሰርተን መመገብ እንችላለን ማለት አሰራሩን አሳይቻችኋለሁ። ይኸው ሩዙን አድርግና አሳችን ደርሷል። ይሄኛው ሰላጣው ነው። አሳ ስንሰራ ምንጊዜ ሰላጣውን ለየት አድርገን መስራት አለብን። ሰላጣውን ይሄ የድንብላል ቅጠልና mint አርጌ ቆንጆ አርጌ ሰርቻለሁ። አሳችንን ደግሞ በሳህን ላሳያችሁ። ውድ ተመልካቾቼ እንደዚህ ያማረ አሳ ሰርተን መመገብ እንችላለን ማለት ነው። በጣም ቆንጆ ለጤና ተስማሚ የሆነ አሳ መመገብ እንችላለን ማለት ነው። አያችሁ ስከፍተው እንዳይቀዘቅዝ ደግሞ ማስቀመጥ፣ በዚህኛው ጠቅልለን ማስቀመጥ በምንበላበት ሰዓት። አያችሁ፣ እስቲ ልቅመሰው። Wow፣ በጣም ይጣፍጣል። አሁን እዚህ ላይ ላርግና ላሳያችሁ።
እንደዚህ የአማረ አሳ ሰርተን መመገብ እንችላለን ማለት ነው በቀላሉ። በጣም ነው የሚጣፍጠው። እናንተ ሞክሩት። በጣም ቀላል፣ ለጤና ተስማሚ፣ ምቹ። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት አሰራሬን like፣ subscribe፣ comment፣ share አድርጉልኝ። መልካም ቀን። ተባረኩ። እግዚአብሔር ፍቅርን ያድለን። መልካም ቀን።